የተከበራችሁ ተመልካቾቻችን፣ አዲስ ቀንን ነው ከኢትዮጵያ ቴሌቪዥን በቀጥታ የተከታተላችሁ የምትገኙት። አብራችሁን ስላላችሁ እጅግ አድርገን በድጋሚ እናመሰግናለን። አሁን ደግሞ ሰዓቱ የጠዋት ገበያ ነው።
የጠዋት ገበያ።
የጠዋት ገበያ መረጃዎችን ባልደረባችን ብሩክታዊት አስረስ ልታደርሰን እዚህ ስቱዲዮ እየጠበቀችን ትገኛለች። ብሩክታዊት፣
እንዴት ቆያችሁ?
እንደት ነሽ ብሩክታዊት?
ተመችቶናል። ከተመልካቾች ጋር ዘና እያልን ነው።
በጣም ጥሩ ቆይታ ነበረ።
መልካም ጊዜ።
እንግዲህ ቀደም ሲል በመግቢያ ላይ እንዳነሳውላችሁ እኔም የዛሬው ትኩረታችን የሚሆነው ከማክሮ ኢኮኖሚ ማሻሻያ ጋር የተገናኙ ጉዳዮች ይሆናሉ። ከዛ በተጨማሪ ግን የተለያዩ የግብርና ምርቶች የግብይት መረጃና የውጭ ሀገር የምንዛሬ የተመኖችንም እናስመለክታለን ማለት
ነገ ቅዳሜ ነውና ምን ይሆን ዛሬ ዋጋ እንዴት ነው ምናምን እያለች ነበር። ከዚህ
አብዛኛውን አካባቢ ገበያ ኢትዮጵያ ውስጥ አብዛኛውን አካባቢ ቅዳሜ ነው ገበያ የሚውለው።
እሱን ከመረጃው በደንብ አይ አለ በየቀኑ የጠዋት መረጃ ጋር።
አሁን ተለምዷል አይደል? የጉልት ገበያ ለምዳለች።
መልካም ቆይታ።
አመሰግናለሁ። በድጋሚ ተመልካቾቻችን እንደምን አድራችኋል። ከአዲስ ቀን የጠዋት ገበያ መረጃ ጋር ብሩክታዊት አስራት ነኝ። ወደ ቀዳሚ መረጃ እንለፍ። አምራች ኢንዱስትሪዎች የሀገርን ኢኮኖሚ በመገንባት፣ በስራ ዕድል ፈጠራ፣ በቴክኖሎጂ ሽግግር እንዲሁም ዘላቂ የገቢ ምንጭ በመፍጠር የጎላ ሚና እንዳላቸው በስፋት ይነገራል። ኢትዮጵያ ታምርት የተሰኘው ንቅናቄም የሀገር ውስጥ አምራች ኢንዱስትሪዎች ካሉባቸው ችግሮች ተላቀው በስፋት ወደ ምርት ስራ እንዲገቡ እገዛ እያደረገ ይገኛል። በተለይ የማክሮ ኢኮኖሚ ማሻሻያው ለዘርፉ የሰጠው ትኩረት በተኪ ምርት ላይ የተሰማሩ ተቋማትን ተጠቃሚ ማድረጉ ይነገራል። እኛም ወደ አንድ ብረታ ብረት ኢንዱስትሪ ማምረቻ አቅንተን የስራ እንቅስቃሴው ምን ይመስላል የሚለውን ቅኝት አድርገናል። እሱን ተከታትለን እንመለስ። ኢትዮጵያ በሀገር በቀል ኢኮኖሚ ማሻሻያ ትኩረት ካደረገችባቸው ዘርፎች መካከል አንደኛው የአምራች ኢንዱስትሪን አቅም በማሳደግ ከውጭ የሚገቡ ምርቶችን ሀገር ውስጥ እንዲመረቱ ማድረግና የውጭ ምንዛሬ ማስቀረት አንደኛው ነው። ታዲያ በዚህ ዘርፍ የተለያዩ የሀገር ውስጥ እንዲሁም ደግሞ የውጭ ባለሀብቶች በዘርፉ እየተሰማሩ የራሳቸውን አስተዋጽኦ እያደረጉ ይገኛሉ። ይህም ደግሞ ከፍተኛ የውጭ ምንዛሬ ይወጣባቸው የነበሩ ምርቶችን እያስቀረ ሀገር ውስጥ እንዲመረቱ እያደረገ ይገኛል ማለት ነው። እኛም ዛሬ በውዳ የብረታ ብረት ማምረቻ ኢንዱስትሪ ውስጥ ተገኝተናል። ይህ ተቋም ታዲያ ለምን ያህል ሰዎች የስራ እድል ፈጥሯል፣ ለሀገሪቱ ኢኮኖሚስ ምን አይነት አስተዋጽኦ እያደረገ ይገኛል የሚለውን ነገር ቅኝት አድርገናል። አብራችሁን ቆዩ።
ኦዳ ሜታል ኢንዱስትሪ እንደ አውሮፓውያን አቆጣጠር በ2016 ነው የተመሰረተው። የሚያመርታቸው ምርቶች የቴሌኮም tower ኦች፣ የ transmission tower ኦች እንዲሁም ደግሞ አሁን በአሁን ላይ በኮሪደር ልማቱ በኩል የመጣውን የ smart pole ስራ እንደመሆኑ መጠን እነዚህ ምርቶች ከዚህ በፊት ሁሉም በሚባል ደረጃ ከውጭ የሚገቡ ምርቶች ናቸው። በአሁኑ ሰዓት ሙሉ ለሙሉ በሀገር ውስጥ በማምረት ላይ እንገኛለን። ሀገር ውስጥ በቴክኒክና ሙያ ለተመረቁ እንዲሁም ደግሞ ከዩኒቨርሲቲ ለወጡ ልጆች የተለያዩ ስልጠናዎችን በመስጠት አሁን ሙሉ ለሙሉ በሚባል ደረጃ ፋብሪካውን እያስተዳደሩም ምርትም እየመሩ ያሉት ሀገር ውስጥ የተማሩ በሀገር ውስጥ የሰለጠኑ ልጆች ናቸውና ከዚህ በፊት እንግዲህ የዲዛይን ስራዎችን ስንደገፍ የነበረው ቻይና በሚገኙ company ዎች ነበር። ነገር ግን አሁን ላይ የዲዛይን ስራዎቻችንንም ሙሉ ለሙሉ በእኛው ሀገር በተማሩ ልጆች መሸፈን ችለናል። ከአዲስ አበባ ዩኒቨርሲቲም በየአመቱ ወደ 30 የሚጠጉ በሲቪልና መካኒካል ምህንድስና የተመረቁ ልጆችን በመውሰድ ላይ እንገኛለን። አላማችን ትልቁ ግባችንም የውጭ ምንዛሬን ማስቀረት ብቻ አይደለም፣ የውጭ ምንዛሬንም generate ማድረግ እንፈልጋለን። ሀገር ውስጥ ምርትን መጠቀም በመንግስት በኩልም ከሚሰጡ ድጋፎች አንጻር እየተጠናከረ መጥቷል። በአሁኑ ሰዓት ወደ 600 የሚጠጉ ሰራተኞች አሉን።
ብዙ ማሽኖችን እያንቀሳቀሰ ብዙ ብዙ ትላልቅ ስራ ላይ እየሰራ ያለው የኛው የኢትዮጵያ ሰው ስለሆነ በዚህ ትልቅ አስተዋጽኦ አለው ብዬ አምናለሁ። አዳዲስ ውጪ ላይ ያልተሰሩትን ሀገር ውስጥ ተሰርቶ ለምርት እንዲቀርብ አድርጓል። ኢትዮጵያ ውስጥ እንደዚህ አይነት ነገር እንደዚህ አይነት company ዎች በመኖራቸው ጥሩ እድል ነው ለኛ ማለት ነው።
ድርጅታችን ለሚያከናውኗቸው የብረት ምርቶች የሚያስፈልጉት ውሃ ነው አንደኛው ግብዓት። ውሃ ደግሞ ከመንግስት በሚመጣው የቧንቧ ውሃ አይደለም የምንጠቀመው፣ ከከርሰ ምድር በሚወጣ ውሃ ሲሆን እዚሁ ድርጅት ውስጥ በተሰራ ማሽን ማለት ነው። ሌላው ደግሞ እዚህ ድርጅት ውስጥ የተለያዩ ምርቶች ይካሄዳሉ። ከዚህም ደግሞ ተረፈ ምርት አለ። የተለያዩ ቁርጥራቶች ብረቶች አሉ። እነሱን ቀጥታ waste አይደለም የምናደርጋቸው፣ ከሚመጡ ሌላ ድርጅቶች አሉ። ይህንን ተረፈ ምርት ሌላ አቅልጠው ተመልሶ ደግሞ recycle ተደርጎ ሌላ ጥቅም ላይ እንዲውል ይደረጋል ማለት ነው።
እንግዲህ በዘርፉ ላይ ያው እንደ ብዙ አምራች ኢንዱስትሪ የሚነሱ ማነቆች ይኖራሉ። ከዛ ውስጥ አንዱ የውጭ ምንዛሬ እጥረት ነበረ። ነገር ግን አሁን ላይ መንግስት በወሰደ የማክሮ ኢኮኖሚ ማሻሻያ እነዛ የውጭ ምንዛሬ እጥረቶች ተቀርፈዋል ብለን እናስባለን። ይሄ ማሻሻያ መቀጠልም አለበት። ከዚህ በላይም ደግሞ አምራች ኢንዱስትሪዎች ቢደገፉ ሙሉ ለሙሉ የሀገሪቷን ፍላጎት ከማሟላትም አልፎ የጎረቤት ሀገራትንም ብሎም ደግሞ ሩቅ የሚገኙ ሀገራትንም ፍላጎት ማሟላት ይቻላልና በቴክኖሎጂ ሽግግር ርቀትም ትልቅ ርቀት መሄድ ይቻላል። ከፉክክር ይልቅ አብሮ የመስራት መንፈስን በማጠንከር ሙሉ ለሙሉ የሀገሪቷን ፍላጎት አብረን እናሟላ የሚልም ጥሪ እናስተላልፋለን።
በተመሳሳይ በሀገር ውስጥ የሚመረቱ የቤትና የቢሮ መገልገያ የእንጨት ውጤቶችን ለበርካታ ዓመታት ሲያቀርብ የቆየ የአንድ ተቋምን የስራ እንቅስቃሴ እንመለከታለን። የማክሮ ኢኮኖሚ ማሻሻያው ዘርፉን ተጠቃሚ ማድረጉን የሚገልጹት የኩባንያው ኃላፊ የምርት ስራው ከየት ተነስቶ የት ደረሰ የሚለውን ያስቃኙናል። ከራሳቸው አንደበት ተከታትለን እንመለስ።
ስሜ ትህትና ሙሉሸዋ ለገሰ ይባላል። የዋሪት ሙሉ ጥላ ኢንተርናሽናል ኃላፊነት የተወሰነ የግል ኩባንያ managing director እና shareholder ነኝ። ዋሪት ከተመሰረተ 36ኛ ዓመቱን ይዟል። በአበሻ አቆጣጠር 1982 ነው የተመሰረተው። በዋሪት ቤተሰብ የተመሰረተ ድርጅት ነው። አቶ ለገሰና ወይዘሮ ሙሉሸዋ ናቸው። ከ12 ሰዓት በኋላ እናትና አባቴ ናቸው። ከ12 ሰዓት በፊት ደግሞ ቦርድ ውስጥ አለቆቼ ናቸው። በእነሱ ተመሰረተ። እኔ ደግሞ ወደ ድርጅት ውስጥ በፈረንጅ አቆጣጠር 2000 ጀምሮ እየሰራሁኝ አለሁኝ። ከተመሰረተ ጀምሮ የሚሰራበት የስራ ዘርፍ የተለያየ ነበረ። ጅማሬው ላይ ነዳጅ ማደያ ነበረው፣ በሱ ነበር የሚታወቀው። ጅማሬው በዛ ቢጀምርም በተለያዩ አመታት ራሱን እየቀየረ አዋጭ ነው ብሎ ደግሞ ያየበትን መንገዶችን እየመረጠ እየሄደ እስካሁን ድረስ ኖሯል። አሁን ደግሞ በሰፊው ዋናው ስራው የ furniture manufacturing ስራ ላይ ወይም አገር ውስጥ በማምረት import የምናደርጋቸውን በመተካት እዚሁ አገር ውስጥ እየሰራን እና እያመረትን እንገኛለን። በመጀመሪያ ስንጀምር በ35 ሰራተኞች ነበር የተጀመረው የነበረው። በአሁኑ ወቅት ከ280 እንደርሳለን። በአጠቃላይ ቋሚና ቋሚ ያልሆኑትን አብሮ ይዞ ማለት ነው። ሶፋ፣ ጠረጴዛዎችን፣ shelf ኦችን፣ በአጠቃላይ ደግሞ ለ office የሚያስፈልጉ ማንኛውም አይነት ከ MDF የሚሰሩ ስራዎችን በሙሉ እዚህ ሀገር ውስጥ በመስራት showroom ኦቻችን 7 showroom ኦች አሉን። ተግዳሮቶችን ቢያጋጥሙን የተግዳሮቶችን እየተወጣን ይኸው እንግዲህ ባላለበት ደረጃ አድርሰነዋል ማለት ነው። ለሀገር ኢኮኖሚ አንድም ሰው ቀጥሮ የሚያሰራ ሰው አስተዋጽኦ እያደረገ ነው። እኛም ደግሞ ያንን ኃላፊነትንም በመውሰድ የስራ ኢኮኖሚ ላይ አስተዋጽኦ እያደረግን ነው። Income tax እንከፍላለን። እንደ ማንኛውም ታማኝ ድርጅት የአገር ኢኮኖሚ አስተዋጽኦ አድራጊ ተቋም ነን ብዬ ብገልጽ ማጋነን አይሆንብኝም።
ማምረቻ ቦታችን ላይ inclusive የሆነ አስተሳሰብ ይዘን ነው የተነሳነው። ወደ 8 መስማት የተሳናቸው ልጆች አሉን። እኛ disabled የሚለውን ብዙ ጊዜ አንጠቀምም። Differently abled ናቸው። ከነሱ በተጨማሪ ከውጭም ደግሞ መጥተው የእኛን ልጆች የሚያሰለጥኑልን አብረውም እየሰሩ style ኦቹንም ሌሎቹንም የሚያሳዩ የዋሪት ቤተሰቦች አሉ።
በፈርኒቸር ላይ ማን ምን ያመርታል፣ ምን ምርቱን ነው እያመረተ ያለው የሚለውን ነገር ማሳየት የሚቻለው ኤግዚቢሽኖች ላይ በመሳተፍ ነው። በዚህ አጋጣሚ የተለያዩ ኤግዚቢሽኖች ይዘጋጃሉ። በአሁኑ ወቅትም የፊንቴክስም የኤግዚቢሽን በሚዘጋጅበትም ወቅት ያንን join በማድረግ አንድነታችንን፣ ኢንዱስትሪው ምን ያህል እንዳደገ ስናሳይ መንግስትም የሚተማመንብን ኢንዱስትሪ ሴክተር ነን ብዬ አስባለሁኝ። ማየት ማሳየት እንችላለን። እዚህ ደረጃ እንድንደርስ ትልቅ አስተዋጽኦ ያደረጉልን የዋሪት ቤተሰቦች እናመሰግናለን። ለሁሉም ማለት ፈልጋለሁኝ።
ተመልካቾቻችን ቀጥለናል። አሁን ደግሞ በአዲስ አበባ 02 እየተባለ በሚጠራው አካባቢ ያለው የጠዋት ገበያ ድባብ ምን ይመስላል የሚለውን ሪፖርተራችን ሳምሶን ገድሉ በስፍራው ተገኝቶ ቅኝት አድርጎ ነበረ። ባደረሰን መረጃ መሰረትም ቲማቲም ከ25 እስከ 35 ብር በኪሎ፣ ፎሶሊያ 140 ብር በኪሎ፣ ቃሪያ ከ110 እስከ 120 ብር በኪሎ፣ ቀይ ሽንኩርት ከ80 እስከ 90 ብር በኪሎ፣ ድንች ከ25 እስከ 30 ብር በኪሎ፣ ካሮት 50 ብር፣ ነጭ ሽንኩርት 150 ብር እየተሸጠ እንደሚገኝ ከስፍራው ባደረሰ መረጃ መሰረት ቅኝት ያደረገውን አድርሶናል። ተመልካቾቻችን አሁን ደግሞ የምናልፈው ወደ ግብይት መረጃ ይሆናል። በአዲስ አበባና በሌሎች ከተሞች ያለው የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ምንዛሬ ተመን እንዲሁም ደግሞ የግብርና ምርቶች ወቅታዊ ዋጋ መረጃን ተከታትለን እንመለስ። ተመልካቾቻችን የአዲስ ቀን የጠዋት ገበያ መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። አብዮትና ቀዳማዊት ወደ እናንተ ልመልሳቸው።
እናመሰግናለን።
መልካም
ብሩህ ቀን ይሁንልሽ።